ዜና ስፖርት ጤና ይስጥልኝ። ከኤስሪ ፊርዶስ አብደላኪም ነኝ። በቅድሚያም የአርሰናል የፊት መስመር ተጫዋች ካይ ሃቨርትስ ጉዳት እንዳጋጠመው ተገለጸ። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ካይ ሃቨርትስ የጉልበት ጉዳት እንዳጋጠመው ዘ አትሌቲክስ ዘግቧል። ሃቨርትስ አርሰናል ዛሬ ባደረገው መደበኛ የቡድን ልምምድ ላይ በጉዳቱ ምክንያት እንዳልተሳተፈ ነው የገለጸው። ካይ ሃቨርትስ አሁን ላይ የሕክምና ምርመራ እየተደረገለት መሆኑም ተዘግቧል። የተጫዋቹ ጉዳት ሁኔታ ምን እንደሆነ ያልታወቀ ሲሆን ከሜዳ ለምን ያህል ጊዜ ሊርቅ እንደሚችልም አልታወቀም። የሰሜን ለንደኑ ክለብ አርሰናል የ26 ዓመቱ የፊት መስመር ተጫዋች በጉዳት ስለሚያጣ ክፍተቱን ለመሸፈንና የፊት መስመሩን ለማጠናከር አዲስ ተጫዋች ለማስፈረም መወሰኑም ተገልጿል። በተያያዘም የሰሜን ለንደኑ ክለብ አርሰናል ሊያንድሮ ትሮሳርድ ኮንትራት ለማደስ ከስምምነት መድረሳቸው ተገልጿል። መድፈኞቹ የተጫዋቹን ኮንትራት ጊዜ ሳያራዝሙ የደሞዝ ጭማሪ በማድረግ ውሉን ማደሳቸው ዘ አትሌቲክስ ዘግቧል። ሊያንድሮ ትሮሳርድ በአርሰናል ቤት ያለው እስከ 2027 የሚቆይ ኮንትራት በነበረበት እንደሚቀጥል ተገልጿል። አርሰናል ሊያንድሮ ትሮሳርድ ያለው ኮንትራት በቡድኑ ውስጥ ያለውን አስተዋጽኦ እንደሚያሳይ እንደሚረዱ ሲገለጽም ነበር። የቼልሲና የጃክሰን ግንኙነት ማብቃቱ ተገለጸ። የምዕራብ ለንደኑ ክለብ ቼልሲ ከሴኔጋላዊ የፊት መስመር ተጫዋች ኒኮላስ ጃክሰን ጋር ያላቸውን ግንኙነት ማብቃቱ ተገልጿል። ፋብሪዚዮ ሮማኖ እንደዘገበው ተጫዋቹ በዝውውር መስኮቱ ጥሩ የዝውውር ሂሳብ ከቀረበ ክለቡን እንደሚለቅ ሲገለጽ እንደነበር ይታወሳል። ቼልሲ ከክሪስታል ፓላስ ጋር አቻ በተለያዩበት የሊጉ የመጀመሪያ ጨዋታ ኒኮላስ ጃክሰን በስብስብ አለመካተቱም አይዘነጋም። አሁን ላይ በወጣው መረጃ መሰረት ኒኮላስ ጃክሰን በቼልሲ ተጫዋችነት የሚቀጥልበት እድል አለመኖሩ ተነግሯል። በሌላ ዜና ቼልሲ የአማካዩን ሞሲስ ካይሴዶ ኮንትራት ለማራዘም ንግግር መጀመራቸው ተዘግቧል። የማንቸስተር ዩናይትዱ ተጫዋች ሴኩ ኮኔ ባለፈው ሳምንት ለወጣት ቡድኑ ጨዋታ ሲያደርግ ከባድ የጭንቅላት ጉዳት አጋጥሞት እንደነበር ይታወሳል። በዚህም ተጫዋቹ ሜዳ ውስጥ የሕክምና እርዳታ ከተደረገለት በኋላ ወደ ሆስፒታል ተወስዶ ምሽቱን በሆስፒታል አሳልፏል። በግጭቱ አይኑ አካባቢ የመሰበር አደጋ ያጋጠመው ኮኔ በቀጣይ ወደ ሜዳ ሲመለስ ጭንብል አድርጎ ለመጫወት እንደሚገደድ ተገልጿል። አሁን ላይ ተጫዋቹ ወደ ሜዳ እንደሚመለስ ክለቡ አላሳወቀም። ኒውካስል ዩናይትድ አሌክዛንደር አይሳክ ትላንት ምሽት በማህበራዊ ትስስር ገጹ ባሰፈረው ጽሑፍ ደስተኛ አለመሆኑን ገልጿል። በተጫዋቹ ጽሑፍ መበሳጨቱን የገለጸው ኒውካስል ተጫዋቹን ውል እንዳለውና የትኛውም ኃላፊ እሱን በዚህ ክረምት ለመልቀቅ አልተስማማምም ብሏል። ምርጥ ተጫዋቻችንን ማቆየት እንፈልጋለን። የክለቡና ደጋፊውን ጥቅም ባስጠበቀ መልኩ ፍላጎታቸውንም እንመለከታለን። ነገር ግን በዚህ ክረምት ሁኔታው ከዚህ ጋር አይስማማም ሲል ኒውካስል ገልጿል። ክለቡ አያይዞም አሌክዛንደር አይዛክ አሁንም የቡድኑ አካል ነው፣ ቡድኑን ለመቀላቀል ዝግጁ ሲሆን በደስታ እንቀበለዋለን በማለት ገልጸዋል። ኖቲንግሃም ፎረስት ተጫዋች ለማስፈረም ተስማማ። ኖቲንግሃም ፎረስት ዳግላስ ሉዊዝን ለማስፈረም ከጣሊያኑ ክለብ ጁቬንቱስ ጋር ከስምምነት መድረሳቸው ተገልጿል። ዘ አትሌቲክስ እንደዘገበው ኖቲንግሃም ፎረስት የ27 ዓመቱን አማካኝ ዳግላስ ሉዊዝ በ30 ሚሊዮን ዩሮ የመግዛት ግዴታ ባካተተ የውሰት ውል እንደሚያስፈርሙ ተነግሯል። ተጫዋቹን የመግዛት ግዴታው ተፈጻሚ የሚሆነው በፕሪሚየር ሊጉ በሚያደርጋቸው ጨዋታዎች ቁጥር ላይ ተመስርቶ መሆኑም ተዘግቧል። ተጫዋቹ አስፈላጊውን የጨዋታ ቁጥር ካልተጫወተ ኖቲንግሃም ፎረስት በ30 ሚሊዮን ዩሮ የመግዛት ግዴታ እንደሌለበትም ተገልጿል። ሮማ በይፋ ተጫዋች አስፈርሟል። የጣሊያን ሴሪያው ክለብ ሮማ የአስቶን ቪላውን የፊት መስመር ተጫዋች ሊዮን ባይሊ ማስፈረሙን ይፋ አድርጓል። ሮማ ተጫዋቹን በውድድር ዘመኑ መጨረሻ የመግዛት አማራጭ ባካተተ የውሰት ውል ማስፈረማቸውም ተገልጿል። ሊዮን ባይሊ ለሮማ የተጫወተ የመጀመሪያው ጃማይካዊ እግር ኳስ ተጫዋች በመሆን አዲስ ታሪክን መጻፍ ችሏል። ተጫዋቹ በሮማ ቤት የ31 ቁጥር ማሊያ ለመልበስ መመረጡም ተገልጿል። ዜና ስፖርት አበቃ። ከየስሪ ፊርዶስ አብድላኪ ማብራያችሁ ቆየው። መልካም ቀን በያላችሁ።